አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ የመርሃ ግብራችን ተከታታዮች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በመዝሙርና ኪነ ጥበባት አገልግሎት ክፍል እየተዘጋጀ የሚቀርብ ሳምንታዊ የሆተ ጥበብ መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ኦ ማርያም በእንተ ዝናፈቅረኪ ወነአብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስትየ ሕይወት ዘበአማን።
ለዛሬ የመጀመሪያ የምናደርገው መርሃ ግብራችን ፍካሬ ስብሐት ይሆናል። በፍካሬ ስብሐት አምዳችን ከመጋቢ ሐዲስ አክሎግ አያሌው ጋር ያደረግነውን ቆይታ ተከታትለን እንመለስ።
ስሜ መጋቢ ሐዲስ አክሎግ አያሌው እባላለሁ። የቦሌ ገርጅ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን የሐዲስ ኪዳን መምህር ነኝ። ቅዳሴ ማርያም ከ14ቱ ቅዳሴያት መካከል አንዱ ነው። የተደረሰው በኤጲስቆጶስ በአባ ሕርያቆስ የብህንሳ ኤጲስቆጶስ ነው። በእርሱ ነው የተደረሰው። መቼ የሚለው እንግዲህ ክፍለ ዘመኑ በዚህ ጊዜ ብሎ ለይቶ ለማስቀመጥ ትንሽ ያስቸግራል። ግን አንዳንድ መጻሕፍት ከሚያነሷቸው መረጃ በመነሳት በአራተኛውና በአምስተኛው መቶ ክፍለ ዘመን አካባቢ መሆኑን ይጠቁማሉ። ለምሳሌ እንደ ድርሳነ ዑራኤል እኔን የመሳሰሉ መጽሐፎች ይህን ያሳያሉ። ቅዳሴ ማርያም የምትቀደስባቸው ጊዜያት የታወቁ ናቸው። በፍልሰታ በጾመ ማርያም ይቀደሳል። እንዲሁ አጠቃላይ በእመቤታችን በዓላት ይቀደሳል ማለት ነው። ለምሳሌ በ21 በደብረ ምጥማቅ አካባቢ፣ በግንቦት ልደታ እኒህን በመሳሰሉ በዓላት ቅዳሴ ማርያም ትቀደሳለች ማለት ነው። በቅዳሴ ማርያም ብዙ ምስጢራት አሉ እና በጣም ጠንከር ያሉ ናቸው። ቅዳሴ ማርያም በጣም ከሁሉም ቅዳሴያት የሚወደድና በይዘቱ ያው ምስጢረ ሥላሴን፣ ነገረ መለኮትን፣ ነገረ ስጋዌን፣ ነገረ አበውን፣ ነገረ ማርያምን፣ ምስጢረ ቁርባንን፣ አጠቃላይ ስለ ሰው ልጆች ሕይወት፣ ስለ ቤተ ክርስቲያን ስርዓት እኒህን ስለመሳሰሉ ብዙ ነገሮች ያነሳል። ለምሳሌ ስለ ምስጢረ ሥላሴ ብናነሳ ከመጀመሪያው ጎሳ ብሎ ነው የሚጀምር። ጎሳ ልቤ ቃለ ሰናይ ሶስት ጊዜ ይህን ቃል መላልሶ ይናገረዋል። ሶስት ጊዜ መላልሶ መናገሩ የሚያሳየን የሥላሴን ሶስትነት፣ የአካል ሶስትነት ያሳያል። እንዲሁ ቃሉን አልቀየረውም፣ ያኑ ነው ደጋግሞ ሶስት ጊዜ የተናገረው። ይሄ ደግሞ በአምላክነት በመለኮት አንድነት ያለ መሆኑን የሚያሳይ ሲሆን አልፈን ሌላ ቦታ ስንየው ደግሞ ለምሳሌ ምስጢረ ሥላሴን ምሳሌዎች አጉልቶ ያሳያል። ለምሳሌ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው፣ አብ ሀሊብ ነው፣ ወልድ ሀሊብ ነው፣ መንፈስ ቅዱስ ሀሊብ እያለ እኒህን የመሳሰሉ ምሳሌዎች ምስጢረ ሥላሴን በብዛት የሚተነትን ሆኖ ነው የምናገኘው ማለት ነው። ነገረ መለኮትንም እንዲሁ ስናነሳ መለኮት እንዲህ አይባልም፣ በእሳት አይመሰልም፣ ለእሳት መጠን አለው፣ ልክ አለው እያለ ያነሳል። ስለ ስጋ ወደሙን ብናነሳ እመቤታችን ሆይ እንወድሻለን፣ እናከብርሻለን፣ የሚበላውን እውነተኛውን መብል እውነተኛውን መጠጥ ወልደሽልናልና እያለ ነው የሚያነሳው። ስለ ነገረ አበው ራሱ ብናነሳ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ፣ የአቤል የዋህነት አንቺ ነሽ እያለ አባቶችን በብሉይ ኪዳን በየዋህነታቸው በመልካምነታቸው የሚታወቁ አባቶችን ሁሉ እያነሳ ይጸልያልና በቅዳሴ ማርያም ውስጥ በጣም ብዙ ምስጢራት ለሰው ልጅ አስተማሪ የሆኑ ነገሮች፣ ለቤተ ክርስቲያን መሰረት የሆኑ ዋና ዋና ነገሮችን ያነሳል። በቅዳሴ ማርያም ውስጥ የሰው ልጅ ሀሳብ ራሱ በምናብ የተቀመጡ ነገሮች አሉ። ለምሳሌ አባ ሕርያቆስ የነገረ መለኮትን በጣም ሰፊ በሆነ መልኩ ማወቅ ፍላጎት እንዳለው ያሳያል እና አየር አየራትን መቀመቃትን ያለውን ሁሉ ለክቶ ማወቅ ይፈልጋል ይልና ወያማብሎ መዋግደ ምስዋራቲሁ፣ የልጅሽ የምስጢሩ ሞገድ ማይበሉ ያማተዋላል አልመረመረው ይላል በማለት ያው ክንፍ አውጥቶ እንኳን መብረር ቢችል የእግዚአብሔርን ሰው በሚፈልገው መልኩ ማወቅ እንደማይቻል ግን ለሰው ልጅ አስፈላጊ የሆነውን የሚጠቅመውን ነገር ግን እግዚአብሔር ገልጾለት አስተምሮናል። እንግዲህ ቅዳሴ ማርያም በሁሉም በግዕዝም በእዝልም በአራራይም ዜማው አለ። በግዕዝና በእዝል ይቀደሳል። ቅዳሴ ማርያም ከሌሎች ቅዳሴያት ጋር አንድ የሚሆንበት ነገር አለው፣ የሚለይበትም አለው። ከሌሎች ቅዳሴያት ጋር አንድ የሚሆንበት በስጋ ወደሙ ዙሪያ ነው። የሁሉም ቅዳሴያት ትኩረታቸው ነገረ መለኮት በመሆኑ ምስጢረ ሥላሴን፣ ነገረ ስጋዌን አጉልተው አስፍተው የሚያሳዩ ናቸው። ስለ ስጋ ወደሙም በሰፊው የሚተነትኑ ናቸው። ይህም ቅዳሴ ማርያምም ከነዚህ መካከል እንዳንዱ ነው። ከሌሎች ቅዳሴያት ግን በምን ይለያል ካልን ግን ቅዳሴ ማርያም ምስጢረ ሥላሴን ከሌላው የበለጠ አስፍቶ ተንትኖ የሚያብራራ ቅዳሴ ማርያም ነው እና ቅዳሴ ማርያም የሚለየው በምስጢረ ሥላሴ ነው። እንዲሁም ሕርያቆስ ማለት ምንድን ነው ብለው ደራሲውን ሊቃውንት ሲተረጉሙ ለምሳሌ ህሩይ ማለት ነው፣ የተመረጠ ማለት ነው፣ ፀሐይ ማለት ነው እያሉ ይተነትናሉ። ብርሃን ማለት ነው ካሉና ለምንድን ነው ንብ የተባለው ይላሉ። ሕርያቆስ ማለት ከትርጉሞቹ መካከል አንዱ ንብ ስለሆነ እና ንብ ከሁሉም የአበባ አይነቶች ትቀስማለች። ከቀሰመች በኋላ ደግሞ ማርን ትሰራለች። አባ ሕርያቆስም ከብዙ ሊቃውንት በጣም በተለየ መልኩ ስለሚጠቅስ በምስጢረ ሥላሴ ስለሚያብራራ በዚህ ይመሰላልና በምስጢረ ሥላሴ በትምህርቱ ባለው ስፋት ይዘት ለየት ያደርገዋል ማለት ነው። በቅዳሴ ማርያም እንግዲህ በእመቤታችን የሚቀደስ በዓል በመሆኑ ስለ እመቤታችንም ሰፋ ያለ በነገረ ማርያም ትምህርትም ሰፋ ያሉ ነገሮችን ስለሚያስጨብጥ ምእመናን ይህን የቅዳሴ መጽሐፍ ቢያነቡት ቢሰሙት፣ በይበልጥ ደግሞ በፍልሰታ በአንድምታም ስለሚብራራ በስብከትም ቢሆን በተለያየ መልኩ ስለሚሰበክ ምእመናን እየመጡ እንዲያስቀድሱና እንዲያዳምጡ ነው የማስተላልፈው መልእክት። ጸሎትም እንዲጸልዩትና ጸሎትም አድርጎ እንደ ውዳሴ ማርያም መጸለይ ስለሚቻል በአማርኛም በግዕዝም አሁን ስላለ ዘመኑ በሚፈቅደው መልኩ ስለተዘጋጀ እየጸለዩም ምስጢሩንም እየመረመሩ በዚያው ለመረዳት ሙከራ እንዲያደርጉና እንዲጠይቁ መልእክቴን አስተላልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማይና በምድር በባሕርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። መዝሙር 134፣ 135 ከቁጥር 6።
ሰማይ
ውድ የመርሃ ግብራችን ተከታታዮች፣ በዛሬው ዝግጅታችን ጾመ ማርያም ወይም ጾመ ፍልሰታ ለምን የሕፃናት ጾም ተባለ በሚል ርዕስ የተለያዩ ምዕመናን አስተያየትና የቤተ ክርስቲያን መምህራንን ምላሽ ይዘን ቀርበናል። ተከታተሉን።
የህፃናት ጾም የተባለው አንደኛ እንትን ነው፣ አጭር ጊዜ ነው። ሁለተኛ እናታችን እመቤታችን ቅድስት ማርያም ደግሞ በልጅነቷ ነው የገባችው ቤተ ክርስቲያን እና ያንን በማስታወስ የህፃናት ጾም ተብሏል።
እሺ፣ ጾመ ፍልሰታን የእመቤታችንን የጾሟን ነገር የህፃናት ጾም ነው። ብዙ ጊዜ ህፃናት ይጾሙታል እያልን የምንናገረው የመጀመሪያው ካሉት ጊዜያት አሁን ጾመ ፍልሰታን ስናይ ከትምህርት ሰዓት ውጪ ነው እና ከትምህርት ሰዓት ውጪ ስለሆነ ልጆች ክረምትም ስለሆነ በብዙ ተሰባስበው በሰፊው ተሰባስበው የሚዘምሩበት፣ የሚያመሰግኑበት፣ የሚቆርቡበት። አሁን ሌሎች አጽዋማት ላይ ስናይ የአብይ ጾም፣ ሌሎችም አጽዋማት ላይ ስናይ ህፃናት ብዙ ተገኝተው የመቁረብ፣ ብዙ ተገኝተው የመዘመር ይሄ እንዲህ አይነት እድል አያገኙም እና የፍልሰታ ጾም ላይ ግን በደንብ ተሰባስበው በየአብያተ ክርስቲያናቱ ተሰባስበው የሚቆርቡበት፣ እግዚአብሔር የሚያመሰግኑበት ስለሆነ ጾመ ፍልሰታ የህፃናት ጾም፣ ህፃናቱ በሰፊው የሚሳተፉበት። ያው ጾም የአዋቂ የትንሽ የትልቅ የለውም። በቤተክርስቲያን ማንኛውም እድሜው ለጾም የደረሰ ሰው እንዲጾም ነው ቤተክርስቲያን የምታዘው ማለት። ነገር ግን በበለጠ ህፃናት ይህንን ትኩረት ሰጥተው በሰፊውም ስለሚያገኙት እንደ ቤተክርስቲያን ለምሳሌ ፍልሰታ ጾም ላይ እንደ ህፃናት እንደ ልጅነት ብዙ ነገር ያገኛሉ። ለምሳሌ ከሌላ ጊዜ በበለጠ ብዙ በረከት ይሰጣል። ንፍሮ አለ፣ ዳቤ አለ። በዚህ በዚህ እየጓጉ እየመጡ ህፃናቱም ደስ እያላቸው ስለሚጾሙትና እግዚአብሔርን ስለሚያመሰግኑበት የህፃናት ጾም እየተባለ ይነገራል ማለት ነው።
ፍልሰታ የህፃናት ጾም የተባለበት ምክንያት አንደኛ የትምህርት ሰዓት ስላልሆነ፣ በክረምት ነው የሚደረግ የፍልሰታ ጾም። ነሐሴ ላይ ስለሆነ ትምህርት ስለሌለ በአብዛኛው ተማሪ ቤቱ ስለሚሆን ልጆች እንደልባቸው ሰዓት አግኝተው መጥተው ቅዳሴዋን መሳተፍ ይችላሉ፣ መቁረብ ይችላሉ። አገልግሎቶችን ሁሉ ለማገልገል ስለሚችሉ መገልገልም ስለሚችሉ ለዛ ነው። እና እንትኗ ደግሞ አጭር ናት፣ 16 ጾም ናት። እና ህጻናቶች ያው በተፈጥሯቸው ረጅም ነገር አይችሉም። አጭር ነገር ደግሞ እንትን ናቸው፣ ስልቹ ናቸው። ግን አጭር ነገር ያስደስታቸዋል። እየጓጓሻት የምታልቅ ናት። በአጭር ቀን በ2 ሳምንት የምታልቅ ስለሆነች የሚቀጥለው ናፍቀሻት ነው የምትመጣው እና ለዛ ይመስለኛል የህጻናት ጾም።
ጾመ ፍልሰታ የእመቤታችን የፍልሰታ ጾም የሁሉም ነው። ግን ከሁሉም የሚታወቀው ደግሞ ሕፃናት ይጾሙታል። ይሄ የሚያሳየው በማነስ ነው እንዳንል ከዚህ የሚያንስ ለምሳሌ ጾመ ነነዌ 3 ቀን ናት። ያ የሕፃናት ጾም ሲባል አንሰማም። አርብና ረቡዕም እንዲሁ አንዳንድ ቀን ናቸው። እንግዲህ የእመቤታችን የፍልሰታ ጾም የሕፃናት ጾም የሚባለው እንግዲህ ለየት ያለ ለእመቤታችን ያው ያላቸው ፍቅር ሕፃናትም እናቶችም አባቶችም የሁሉም ጾም ነውና ግን ሕፃናት እያለን ሁላችንም ያው የቤተክርስቲያን ፍቅር እንዲኖረን የሆነው በፍልሰታ አማካኝነት ነው። የምንቆርበው በፍልሰታ ነው ብዙ ጊዜ ጾመንና በዚህ ለየት ያደርገዋል። ምስጢሩ ምንድነው ከተባለ ግን ያው እመቤታችን ሕፃን ሆና በቤተ መቅደስ ነው ያደገችው። በሕፃንነት ጊዜዋ በ3 ዓመቷ ቤተ መቅደስ ገባች። 12 ዓመት ሙሉ ቤተ መቅደስ ኖራለች። 12 እና 3 ሲደመር ያ ነው ከቤተ መቅደስ የወጣችው እና ያን ጊዜም ክርስቶስን የጸነሰችበት ወቅት ነው። እና እመቤታችን በቤተ መቅደስ ስለኖረች ሕፃናትም ደግሞ ይህን አጋጣሚ ተጠቅመው ወደ እግዚአብሔር ቤት እንዲቀርቡ እድል የሚፈጥር ስለሆነ የሕፃናት ጾም እንለዋለን።
ጾመ ፍልሰታ የሕፃናት ጾም ነው የሚል በቤተክርስቲያን አስተምሮ የለም። ነገር ግን በተለምዶ ጾመ ፍልሰታ የሕፃን ጾም ነው የሚሉ ሁለት አካላት አሉ። የመጀመሪያዎቹ በመልካም ጎን ነው። ሁለተኛዎቹ ደግሞ በተቃራኒው በስህተት ይሄን ጾመ ፍልሰታ የሕፃን ጾም ነው ይላሉ። ስለዚህ መልሱ የሚሆነው ነውም አይደለምም የሚል ነው። ነው የሚሉ ሰዎች አሁን አይተን እንደሆነ በጾመ ፍልሰታ ለምሳሌ ብዙ ሕፃናት ወደ ቤተክርስቲያን ይመጣሉ። በርካታ ሕፃናቶችን እናያለን ከጠዋት ከቅዳሴ ጀምሮ ማለት ነው። ሕፃናቱን የምናይበት ምክንያት አንደኛው ክረምት ነው። በክረምት ደግሞ ትምህርት ቤት የለም። ከወላጆቻቸው ጋር ነው ያሉት። ወላጆቻቸው የሚያደርጉትን ማድረግ ግድ ስለሆነ ሕፃናት ወደ ቤተክርስቲያን ሲመጡ ይዘዋቸው ይመጣሉ ማለት ነው። ለአካለ መጠን ወይም ለአእምሮ የደረሱትም ያልደረሱትም ሕፃናት ይመጣሉ። በብዛት እነሱን እናያለን። ሌላው ግን ሕፃናቱን በተመለከተ በዚህ ወቅት ሕፃናት ጾም የሚለማመዱበት ወቅት ነው። አንደኛ ጾሙ አይተነው ከሆነ በቁጥርም አጭር ነው። በጣም አጭር አይደለም፣ በጣም ረጅምም አይደለም፣ መካከለኛም አይደለም፣ አጭር ነው። ይመቻል ሕፃናቱን ለማለማመድ እና በገጠር እንደውም ቁርሳቸውን እንዳይበሉ እስከ 4 ሰዓት እስከ 5 ሰዓት እያሉ እያለማመዷቸው ብዙ ሕፃናትም ወደ ቤተክርስቲያን የሚሄዱበት ስለሆነ እነሱንም እያዩ እንዲለምዱ ያደርጓቸዋል። ሕፃናት ከወላጆቻቸው ወጣ ብለው ራሳቸው ነጠላ ለብሰው ራሳቸው ቆመው ራሳቸው ብቻ ራሳቸውን ችለው የሚያስቀድሱበት ራሳቸውን ችለው የሚቆርቡበት ወቅት ነው ይሄ ወቅት ማለት ነው። እና በጉጉት በናፍቆት ይጠብቁታል። ለብቻ ማስቀደስ፣ ለብቻ መቁረብ፣ ለብቻቸው ነጠላ ለብሰው መቆም የሚለማመዱበት ነው። ሁሉንም ስርዓት ቤተክርስቲያን የሚያጠኑበት ማለት ነው። እና በቤተሰቦቻቸውም ትኩረት ይሰጣቸዋል በዚህ ወቅት ሕፃናቱ ማለት ነው። ገላቸውን ይታጠባሉ። አዲስ ልብስ ወይም ያለውም ታጥቦ እንዲለብሱ ይደረጋል። ምክንያቱም ይቆርባሉ ተብሎ ስለሚታሰብ እና ቅዳሴ እስከሚያበቃ ድረስ ይቆጣጠሯቸዋል። ከዛ በኋላ ስጋው ደግሞ ከተቀበሉ በኋላ መጥተው አፍ ማበሻ ብለው የሚያደርጉላቸው ነገሮች አሉ። ለዛ ቤተሰብ ለዛች ወቅት ራሳቸውን እንደ ትልቅ እንግዳ ወይም ንጉሥ አድርገው ስለሚቆጥሩት ይፈልጉታል እና በብዛት ሕፃናቶች ስለሚታዩ ሕፃናት ጾም ስለሚለማመዱበት ከዚህ አንጻር ነው። ቤተክርስቲያናችን በነገራችን ላይ ለሕፃናትም ልዩ ትኩረት አላት። ለምሳሌ ስርዓተ ቅዳሴው ላይ ሕፃናት ቦታ ካለ ለብቻቸው ይቁሙ ይላል። ቦታ ከሌለ ግን በወላጆቻቸው አጠገብ ይቀመጡ ይላል። ወንዶቹ በአባቶቻቸው፣ ሴቶቹ ደግሞ በእናቶቻቸው። ይህም ፍትሐ ነገሥት ለብቻ በዚህ በአንቀጽ 12 ላይ ስለ ስርዓተ ቅዳሴው ሲናገር ሕፃናት ብቻቸውን በአንድ ቦታ ይቆሙ፣ ከዚያ የሚበቃቸው ቦታ ካለ ሕፃናቱ ከአባቶቻቸው ጋር ይቆሙ ይላል እና ከዚህ አንጻር ነው። ሌላው ቅድም እንደተናገርነው ጾሙ በጣም ረጅም ስላልሆነ አጭር ስለሆነ በሕፃናቱ ዘንድ ይወደዳል። 2 ሳምንት ብቻ ነው ማለት ነው። እመቤታችንንም ስንመለከት የሕፃንነት የሸትነት እድሜዋን ለቤተ መቅደስ ነው የሰጠችው። በ3 ዓመቷ ገና ወደ ቤተ መቅደስ ገብታለች። ይህም ታሪክ ይስባቸዋል ሕፃናቱን ስንመለከት። በነገራችን ላይ ሕፃናት ለእመቤታችን የተለየ ፍቅር አላቸው። የዛሬውን አላውቅም እንጂ ሕፃናቱ ሲወለዱ አንደኛ ማርያም ማርያም ተብሎ ነው የሚወለዱት። ሁለተኛ ሲጫወቱም የእመቤታችንን ስም ይጠራሉ በጨዋታቸው ላይ ማለት ነው። ለምሳሌ የአባሮሽ ጨዋታ ሲጫወቱ እና የሚያባረራቸው ጓደኛቸው ሊይዛቸው ሲል ትንሽዬ የማርያም መንገድ ይሉታል እና ትንሽ ቦታ ይከፍትለታል። በዛ ካመለጠ አመለጠ፣ ካለዛ ይያዛል። ግን የማርያም መንገድ ስጠኝ ይላል። እንደገና ሰውነታችን ላይ ሕፃን ሆነን ትንሽዬ ጥቁር ነጥብ ሲወጣ ማርያም የሳመችኝ፣ እኔን ስማኛለች፣ እኔን ስማኛለች፣ በጎ በጎ የሆነውን ነገር ለማርያም ሰጥቶ የመናገር በሕፃንነታችን ማለት ነው። የሆነች ትንሽዬ ነፍሳት ከነፍሳት መካከል አንድ ነፍስ አለች እና የማርያም ፈረስ ይሏታል። በሰማይ ላይ የምንመለከተውን ቀስተ ደመና የማርያም መቀነት፣ ይሄ እየተነገራቸው ነው ያደጉት። በነገራችን ላይ ሕፃናቱ ይሄ ብቻ አይደለም። በጣም የሚገርመው የኩኩሉ ጫወታቸው ሕጋቸው ነች እመቤታችን። ኩኩሉ ይጫወታሉ። በሚጫወቱበት ጊዜ ቀድሞ ያው አንድ ሰው ኩኩሉ ይላል፣ ከዛ ሌሎቹ ይደበቃሉ። ነጋ ይላል፣ ከዛ ይፈልጋቸዋል። በጣም በጭንቅ ነበር የሚገኙት። ከጊዜ በኋላ ግን ነጋ ካሉት በኋላ ሄዶ አንደኛ ሁለተኛ ይላቸዋል። እና ምንድን ነው ብለው ሲያጠኑ ለካ ኩኩሉ የሚለው ልጅ አይኑን የሸፈነ መስሎ በጣቱ ቀዳዳ ያያቸዋል። እና ይሄን አዩና አይ እንደዚህ አይደለም ኩኩሉ፣ ከዚህ በኋላ ኩኩሉ የሚለውን ልጅ ምን እንቁላል ይሉታል፣ ድፍን ያየህ እንደሆን እምዬ ማርያም ዓይንህን ድፍን ይሉታል። የማርያም ስም ስለተጠራ እሱም ጨፍኖ ተደፍቶ ነው ኩኩሉ የሚለው እና የኩኩሉ ሕጋቸውም ነች። ስለዚህ ሕፃናት ከእመቤታችን ጋር የተለየ ፍቅር አላቸው። ጾሙ የማን ነው ሲባል የማርያም ጾም ነው። በዚህ ሰዓት ስለ እመቤታችን ስለ ቅድስት ማርያም በብዛት የሚነገርበት ወቅት ነው እና ያም ይስባቸዋል። ስለዚህ ሕፃናት በብዛት ስለሚታዩ ሰዎች የሕፃን ጾም ብለው በበጎ ይተረጉሙታል። ሌሎቹ ግን ሊበሏት ያሰቧትን እንደሚባለው ይሄ እኔን አይመለከተኝም የሕፃን ጾም ነው፣ ልክ ጾመ ሐዋርያትን የሽማግሌ ጾም ነው እንደሚሉት ማለት ነው። በትክክል ባልሆነ አመለካከት የሕፃናት ጾም ነው እንጂ ይሄ እኔን የሚመለከት አይደለም ለማለትም የሚጠቀሙበት ሰዎች አሉ። ይሄ ስህተት ነው። የሕፃናት ጾም የሚባለው ግን አሁን በዘረዘርኳቸውና በተለያዩ ምክንያቶች ሕፃናት በብዛት በዚህ ወቅት ስለሚታዩ ከዛ አንጻር ነው የሕፃን ጾም የሚሉት።
እኔ የጀመርኩት እኛ ሀገር ግብረ ገብነት አለ። ትምህርት ቤት ስንገባ ማለት ከአንደኛ ክፍል በፊት አሁን እንትን ነው የሚባለው KG ምናምን፣ ያኔ ግን ሀሁ ምናምን እንማራለን እና ከመደበኛው ትምህርት ቤት በፊት ማለት ነው። ስለዚህ ሀሁ ስንማር ግብረ ገብነት አለ። ግብረ ገብነት ትልቅን ስታከብሩ፣ ጾምን ስትጾሙ፣ የተራበ ስታበሉ፣ የተጠማ ስታጠጡ፣ የታረዘ እየተባልን ስለምንማር የምንችለው እንግዲህ እኛ አሁን ምጽዋት ምናምን መስጠት አይጠበቅብንም ስለሌለ ማድረግ የምንችለው አሁን ማክበር የጉልበት ስራ ስለሆነ የደከመው ፍለጋ በጣም ነው የሚገርመኝ የምንዞረው መዞር እቃ የያዘ ሰው የደከመው ሰው ለመፈለግ እና ልክ እንደሱ ስታደርጉ እግዚአብሔር ደግሞ እንዲህ ያደርግላችኋል፣ እንደዚህ ትሆናላችሁ ምናምን ስለሚባል ወዲያውኑ የሚያደርግልን ነው የሚመስለን እግዚአብሔርና እንደዛ ነው የምናደርገው። ከሚያስቁኝ ነገሮች አሁን አንዳንድ ቦታ ላይ ልጆች በልተው ተደብቀው ምናምን ጾም እንትን ይላሉ። እኛ ግን እንዳይርበን ብለን በረሃ ነው እንሄዳለን፣ ከቤት ለመራቅ ምግብ እንዳናይ ማለት ነው። ከዛ ዛፍ ምናምን የሆነ አትክልት የሚበሉ ፍራፍሬዎች አለ ወድቆ ረስተን ያችን ከቀመስን እያለቀስን ነው የምንውለው። አንቆርብም ግን በጣም ስለሚነግሩን በጣም stress ስለሚያደርጉ በልቶ መጾም መጥፎ ነው ስለምንባል አንሸውድም። መሸወድ የለም ግን እናለቅሳለን። ጾመን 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 መጨረሻዋ ላይ ልንሳሳት እንችላለን። ይሄን አስታውሳለሁ።
ያው የፍልሰታ ጾም በጣም ነው ደስ የሚለው ከሌሎቹ። ልጅ ሆነሽ፣ እኔ ልጅ ሆኜ የመጀመሪያ የጾምኩት ጾም ጾመ ፍልሰታ ነው።
ባለው በወቅቱ ቤተክርስቲያን ስንመጣ ሰንበት ትምህርት ቤት የኛው የፍሬ ሃይማኖት ሰንበት ትምህርት ቤት በጣም ትንንሽ የሆኑትን እድሜያችን ዝቅ ያለውን አዳራሽ እንገባና መሯሯጥም መጫወትም አለና ቅዳሴውን እንዳረብሽ ልጅም ስለነበር ይሄ ቆሞ የማስቀደስ ልምድ የለምና ይሰበስቡንና በአዳራሽ እንገባና ትምህርት እንማማራለን ምን እንላልና የዛን ጊዜ ደስ ነበር የሚለኝ እኔ አሁን፣ ምክንያቱም ከ6 ሰዓት እስከ 9 ሰዓት ስንጾም ይርበኛል፣ ምግብ አስባለሁ። እዛ ግን ትንሽ ፊልምም ስናይ ጨዋታም ስንጫወት እንደዚህ መዝሙርም ስንዘምር ደስ ስለሚል እንደዛ እያደረግን ነውና ያው ፍልሰታ ጾም እኔ የጀመርኩት በልጅነቴ ነው። በደንብ ማስታውሰው ግን ሰንበት ትምህርት ቤት እየገባን የምንዘምረው፣ ሰንበት ትምህርት ቤት እየገባን የሚነገረን ተረት፣ እነዚህ የምናያቸው መንፈሳዊ ፊልሞች በጣም ነው ደስ ይለኝ የነበረውና በዚህ መልኩ ነው ፍልሰታ ጾምን የጀመርኩት።
ፍልሰታን ጾም ያው ከሰፈር ልጆች ጋር ነው። ሁላችንም የሰፈር ልጆች ተሰብስበን በጣም ህፃን ሆነን ነው የጀመርኩት። ከሰፈር ልጆች ጋር ያው ተሰብስበን ነው የምንሄደውና በጣም ትናፍቀኝ ነበር ሁሌ በየአመቱ። ምክንያቱም በቃ እየተሳሳቅን ከእንትን ከጾሙ በላይ ይሄ አንድነቱ ከልጆች ጋር አብረን ተሰብስበን የምንመጣው ነገር በጣም ደስ ይል ነበርና በዛ ምክንያት ጀመርነው። ከዛ ያው ሚስጥሩን ቤተክርስቲያኑም እያወቅን እየተማርን ስንሄድም በደንብ እየገባን ያው በዛ ምክንያት ከሰፈር ልጆች ጋር አንድ ላይ ተሰብስበን ግዴታ ነው የሚመስለን መምጣት፣ ከእነሱ ተለይቶ መቅረት በጣም በቃ እንደ ኃጢአት ነገር ነው የምናስበውና በዛ ምክንያት ነው የጀመርኩት። የዛኔ እንትን ስንቆርብ ማለት ነው ተሰብስበን እንመጣና የሰንበት ተማሪዎች አንድ አዳራሽ ውስጥ ያስገቡና እንማር ነበረ፣ ያስተምሩናል ሁል ጊዜ እና ምንቆርብ ሰዓት አንድ ላይ ነው የሚያደርጉን። ቆራቢዎች አንድ ላይ አድርገው ያስተምራሉ። እያስተማሩን ልንቆርብ ነው የመጣ ነው። ከዛ አስተማረችንና በቃ አሁን ሱሪ የለበሳችሁ ልጆች በሙሉ መቁረባችሁ፣ ሱሪ የለበሰ ልጅ አይቆርብም እና የለበሳችሁ ውጡ አለች። አይ በጣም ጓጉቼ ነው የመጣሁት ከጓደኞቼ ከሰፈር ልጆች ጋር አንድ ላይ ነው የመጣ ነው፣ ልንቆርብ ነው። እኔ ብቻ ነኝ ሱሪ አጋጣሚ ሱሪ ለብሼ ነው የመጣሁት። ከዛ በጣም ደነገጥኩኝና እንዴ በቃ አልቆርብም ማለት ነው። ከዛ ቅዳሴ ተጀምሯል already። ከዛ ስለምና በልመና ነገር የሚሆን መሰለኝ፣ ብለምናትም በፍጹም አለችኝ፣ አስተማረችኝ። በቃ አይደረግም በሱሪ ቁርባን ምናምን ብላ በጣም እንትን አለች። ከዛ በኋላ ሳታይኝ ቀስ ብዬ እየሮጥኩ ሄድኩና ቤት እየሮጥኩ ከቤተ ክርስቲያን ማለት ነው የምተነፍስበት ራሱ ሰዓት አልነበረኝ። እቤት እየሮጥኩ ሄጄ ቀሚስ ለብሼ እየሮጥኩ ተመልሼ መጣሁ። ከዛ ሳታይኝ ገባው፣ አላወቀችም። ከዛ መጨረሻ ላይ ስታይኝ ቀሚስ እንዴ መቼ ለብሰሽ ነው አለችኝ። እንዴት ለብሰሽ መጣሽ? ይዘሽ ነበር አለች። አይ አይደለም በቃ ውጭ ስትይ በቤት ሄጄ ቀይሬ መጣሁ። ቅዳሴውን አቋርጬ ሄጄ ቀይሬ መጥቼ ቁርባን ቆረብኩና ከዛ በኋላ ቀሚስ ሳለብስ በፍጹም ቤተክርስቲያን አልመጣም። ትምህርትም ሆነ።
አዎ እንግዲህ በደፈናው እኛ ከ7 ዓመት ጀምሮ ስለሆነ የልጅነት ጊዜ ስለሆነ አሁን ባለው ሁኔታ ምስጢራቶችን እካፈላለሁ። በልጅነት ግን ያው የግብረ ገብነት ነው ያለን ትልቁ መሰረታችን ግብረ ገብነት ነው። እና ትልቅ ነገር አሁን እኔ ለትውልዱ እንደዚህ አረመኔ መሆን የግብረ ገብነት መቅረት ነው ትልቁ ነገር። በልጅነት በንጹህ አእምሮ ላይ ጥሩ ነገር እንዲማር ካደረግነው ግብረ ገብነቱን ካስተማርነው ልጅ በቃ አይረሳውም። አሁን ድረስ እኔ ትዝ ይለኛል እሱ ነገር እና አሁን ግን በደንብ እንካፈላለን።
በጾመ ፍልሰታ ጊዜ ወላጆችም ያዙን ነበር እና በደንብ አድርገን እንደውም ምንድነው 3 ጊዜ ነው መደረግ ያለባቸው እየተባለ እየተነገረን ቀን እንጠብቅና በፍልሰታ እንደ ግዴታ እኔም አሁን የዛኔ 3 ካልሞላው በቃ ተቀባይነት ያለው አይመስለኝም ነበር። ያው በልጅነት ስለሚነገረን እና ልጅ እያለሁ ሳናቋርጥ ከሌሎችም ሰዎች ጋር በመሆን 3 ቀን ቀን ጠብቀን ከ15ቱ ቀን 3 ቀን ሚስጥር እካፈል ነበር።
ጾም ያለበት እንግዲህ አንደኛ ከምግብ ከውሃ መከልከል ማለት ነው። ሁለተኛ ነገር ደግሞ ሁሉ ነገር ህዋሳቶቻችን በሙሉ ይጹሙ ነው የሚለው። ዓይን መጥፎ ነገር ከማየት፣ አፍም መጥፎ ከመናገር፣ የሚናገሩትንም ከጆሮም መጥፎ ነገር ከመስማት፣ ህዋሳቶቻችን በሙሉ አላስፈላጊ ነገሮችን መተው አለብን። መጠጣት፣ መዳራት፣ ሌላ ሌላ ነገሮች በሙሉ መቼም አይፈቀዱም። በጾም ጊዜ ደግሞ የበለጠ በእግዚአብሔር በፈቀደው በባልና በሚስትም ቢሆን ከነዚህ ነገሮች ይከለከላል።
ጾም ያው ከትርጉሙ ስንነሳ መታቀብ መከልከል ነውና ሊቁ ቅዱስ ያሬድም እንዳዘዘ ስንጾም የሚጾመው ከምግብ ብቻ አይደለም የምንጾመውና አፍ ይጹም ብሏል፣ ዓይን ይጹም ብሏል፣ ጆሮ ይጹም ብሏል፣ እግር ይጹም። እግር ወደ ክፉ ቦታ ከመሄድ፣ ጆሮ ክፉ ከመስማት፣ ዓይን ክፉ ከማየት፣ አፍ ክፉ ከመናገር፣ የሰውን ስጋ እየበሉ ከጽሉላት ምግባት ወይም ደግሞ ከእንስሳ ስጋ ብንጠበቅ ትርፉ ዋጋ የለውም እና በፍጹም ትህትና ራሳችንን በመምህረ ካህን በማስመርመር በንስሐ ሕይወት ነው ጾም መጾም ያለበት።
ጾም ምን መጾም ያለብን ያው ከሁሉም ነገር መቆጠብ ነው። ጾም መጾም ማለት አንዱና ዋናው ትልቁ ነገር ያው ሰው ሆኖ መሳሳት ባይቀርም ኃጢአት መስራት ባይቀርም በንስሐ መታጠብ ደግሞ አለ። በንስሐ ታጥበን ራሳችንን እንደ ካህን አሳይተን የሚመጡትን ጾሞች በንጽህና ለመጾም መዘጋጀት፣ በዛ መልኩ ዋናው ጾሙ መጾም ያለብን በዛ መልኩ ነው። ከዛ ከምግብ ብቻ ሳይሆን ከተለያዩ ነገሮች መታቀብ አለብን። ከኃጢአት ነገሮች በሙሉ ርቀን ጾም እንድንጾም ይገባል ብዬ አስባለሁ።
እንግዲህ ጾም መጾም ያለበት በንጹህ ልቡና ሆኖ እግዚአብሔር በሚያዘው አባቶቻችን በሚነግሩን ሆኖ ዓይናችንም ልባችንም ሆዳችንም አንደበታችንም አብሮ መጾም አለበት። የተጣላውን ታርቆ ክፋቱን እያስወገዱ መልካም እየሰሩ ካለው ነገር ደግሞ የገንዘብም የጉልበትም የጥበብም ከኛ የሚተርፈውን ነገር ካለን ነገር ላይ ለሌሎች እያገዝን መጾም አለብን። ስንጾምም እንዲሁ መጾም ብቻ ሳይሆን አሁን በፍልሰታ ሁሉም ይጾማል። በፍልሰታ ሕፃናት ይጾማሉ፣ አባቶች ይጾማሉ፣ እናቶች ይጾማሉ። ግን ስጋ ወደሙን ሲቀበሉ የምናያቸው ሕፃናት ናቸውና ከጾሙ ሁላቸውም እንደ ሕፃናት ስጋ ወደሙንም እየተቀበሉ የበለጠ ወደ ክርስቶስ ማዕድ እየቀረቡ ቢጾም እንደዚህ መሆን አለበት ብዬ አስባለሁ።
በነገራችን ላይ እንዴት ነው መጾም ያለበት? አሁን እያነሳን ያለነው ስለ ሕፃናት ስለሆነ አጠቃላይ ጾሙ እንዴት ነው መጾም ያለበት የሚለው መነጋገር ይከብዳል። ሕፃናትን በተመለከተ ብቻ ብናነሳ ጥሩ ይመስለኛል። ሕፃናት እንዴት ነው መጾም ያለባቸው? ጾም በቤተክርስቲያናችን ሶስት አይነት ደረጃ አለው። የወጣንያን የሚጾሙት ጾም አለ፣ ማዕከላውያን የሚጾሙት አለ፣ ፍጹማን ደግሞ የሚጾሙት ጾም አለ። ወጣኒው የመጀመሪያው ማለት ነው። የመጨረሻ ማክሲመም ሰዓቱ የቅዳሴ ሰዓት ማብቂያ ነው፣ 9 ሰዓት ማለት ነው። ጾሙ ቅዳሴ እስከሚወጣ ድረስ ይጾማል፣ የመጀመሪያ ነው። ሁለተኛው ፀሐይ እስክትጠልቅ ድረስ ደግሞ ማዕከላውያን የሚጾሙ አሉ። በቀን አንድ ጊዜ ብቻ እየተመገቡ የሚጾሙ አሉ። ሶስተኛዎቹ ደግሞ በ24 ሰዓት አንድ ጊዜ ብቻ ደግሞ የሚመገቡ አሉ። ከዛም በላይ በሳምንት አንድ ጊዜ ብቻ እየተመገቡ ከዛም የመብል መጠጥ ፈቃድ እስኪጠፋላቸው ድረስ በተጋድሎ የሚቆዩ አሉ። ስለዚህ ወደ ህፃናቱ ስንመጣ ህፃናቱ መጾም ያለባቸው በአቅማቸው ነው። በአቅማቸው በቤተሰብ ክትትል ሆነው ማለት ነው። በአንድ ጊዜ እስከ 9 ሰዓት ድረስ ይጹሙ ማለት ሊከብድ ይችላል። ቅድም እንዳልኩት እስከ 4 ሰዓት፣ እስከ 5 ሰዓት፣ እስከ 6 ሰዓት ቤተሰብ ግን እየተከታተላቸው ማለት ነው። በተለያየ መልኩ ቆይ አሁን ወጥ እስከምሰራ ድረስ፣ እንጀራ እስከጋግር ድረስ ገበያ ሄጄ ልምጣ እያሉ እያለማመዱ እናቶቻችን በቀጥታ ወደ ጾሙ ሳያስገቧቸው ውሎ ቆይቶ መመገብን እያለማመዷቸው ማስገባት አለባቸው እና ህፃናት በአቅማቸው ነው፣ መፎካከርም የለባቸውም ከትልልቆቹ ጋር ማለት ነው። ምክንያቱም ይጠሉታል፣ ሊታመሙ ይችላሉ፣ ሊከብዳቸው ይችላል። የአንድ የ5,000 ወይም 3,000 የሚሮጥ ሯጭ ገና ሲጀምር በኃይል መሮጥ የለበትም።
ከዛ ሲጨርስ ነው በመጨረሻ። እና ሕፃናቱም ይሄ እንዳይሆን በአቅማቸው መጾም አለባቸው። ሁለተኛ ሕፃናቱ እየተማሩ ቢጾሙ ጥሩ ነው። ታሪኩን እየተማሩ አሁን የእመቤታችንን ጾም የምንጾመው ለምንድን ነው? እመቤታችን ምን የሆነችበት ነው? በመጠናቸው በአቅማቸው የተጻፉ መጽሐፍቶች አሉ። በዚህ ደግሞ ሰንበት ትምህርት ቤቶች፣ አንዳንድ ሰንበት ትምህርት ቤቶች ቅዳሴ ከመገባቱ በፊት አዳራሾቻቸው ውስጥ ሕፃናቱን ይቀበሉና ከወላጆቻቸው፣ አንደኛ ወላጆች ሲያስቀድሱ አይምሯቸው እንዳይረበሽ ይጠቅማቸዋል። ሁለተኛ ሕፃናቱ ቅዳሴው ስለሚከብዳቸው ብዙ ሰዓት መቆም ስለማይችሉ፣ በተፈጥሯቸውም እነሱ ቁንጥንጦች ስለሆኑ ተረጋግተው ማስቀደስ ስለማይችሉ ታሪክ በመጠኑ እየተነገራቸው እንዲጾሙ ቢደረግ በዛ የቤተክርስቲያንን ስርዓት ያውቃሉ። ቅዳሴ እንዴት እንደሚገባ፣ የቱ ጋር እንደሚቆም፣ የቱ ጋር እንደሚቀመጡ፣ ነጠላ እንዴት መልበስ እንዳለባቸው፣ ስጋው ደግሞ እንዴት መቀበል እንዳለባቸው፣ ከተቀበሉ በኋላ የሚያደርጉት ጥንቃቄ፣ ይሄንን እያወቁ ቢጾሙ ዝም ብለው ብቻ ከምግብ ተከልክለው ወደ ቤት እንደሚሄዱት እንደ ሌሎቹ ሰዎች ባይሆን ለሕፃናቱ እመርጣለሁ። አንዳንድ ጊዜ በጣም የሚያሳዝኑ ነገሮችም እየተፈጸሙ ነው። ስጋው ደግሞ ለመቀበል ወደ ቤተ መቅደስ ሲገቡ ኪሳቸው ውስጥ ስጋዊ ምግብ፣ ኪሳቸው ውስጥ ብስኩት፣ ቆሎ እየተገኘ፣ ምክንያቱም ወላጆች እንደቆረብክ ይሄንን ተጠቀም ስለሚሏቸው እነሱ ደግሞ የት መጠቀም እንዳለባቸው ስለማያውቁ ይዘው ሁሉ እስከ መግባት። ስለዚህ በወላጆች ቁጥጥር ስር ሆነው፣ በሰንበት ትምህርት ቤቶች ቁጥጥር ስር ሆነው ታሪኩን ስርዓቱን እያጠኑ እየተማሩ ቢጾሙ ጥሩ ነው የሚል መልእክት ነው ያለኝ።
እንደነገርኩሽ ያው እኔ ከልጅነቴ ጀምሮ ነው ምጾም የነበረው ጾሟ ማለት ነውና ሴት ልጅ ሁላችንም ከ7 ዓመት ጀምሮ እንጾማለን። ቤትም እንደዛ ነው እየተባለን የሚያደግን እንደዛ ይመስለኛል። ከ7 ዓመት ጀምሮ እንጾማለን። እኔም አሁን ልጆቼን ይዤ መጥቼ አስቆርቤያለሁ ከ7 ዓመት ጀምሮ ያሉትን ማለት ነው። እና በዛ መልኩ ነው ከህፃንነታችን ከ7 ዓመት ጀምሮ ነው።
7 ነው። እኛ ከ7 ጀምሮ እንጾማለን። በጣም ከሚገርመኝ ነገር በየቤተ ክርስቲያኑ አሁን ስግደት ደግሞ እንሰግዳለን እና በከተማው 4 5 ቤተ ክርስቲያኖች አሉ እና ለአንዱ 100 ከሰገድን ያኛው ደግሞ ይቀየመናል። ያኛውም በዚህ 300 ከሰገድን እዛም እዛም እዛ አራቱም ጋር ዞረን እኩል አዳርሰን ነው የምንሄደው። የሚቀየም ይመስለናል፣ የምናዳላ ምናምን ስለሚመስለን የልጅነት እንትን ስለሆነ።
እንግዲህ ጾሙ እንደ ሰው እናትና አባት ናቸው ወሳኞቹ የህፃናት ጾም ላይ። ግን ከ7 ዓመት ጀምሮ እንደ በረከት እንደ አቅማቸው ቢጾሙ መልካም ነው። ያው አቅማቸው እስከፈቀደ ሁሉም እስከ 9 ላይችሉ ይችላሉ። ግን ጾሙን ግን ከዚያ ጀምረው እንዲለማመዱት ማድረግ መልካም ነገር ነው። ማጠቃለያ እንግዲህ ስለ ጾመ ማርያም ግንዛቤ ልጆቻችን እንዲሁ መጾም ብቻ ሳይሆን ስጋ ወደሙ መቀበል ብቻ ሳይሆን ከዚሁ መጥተው ተመልሰው በአመቱ በፍልሰታ ብቻ ነው ብቅ ሲሉ የምናያቸውና ሁልጊዜም እንዲመጡ፣ ሁልጊዜም እንዲቆርቡ፣ ሁልጊዜም እንዲጾሙ ስርዓቱን ማስተማር ብንችል የሚል ነው ማጠቃለያ መልእክት የሚኖረኝ።
ጾም በቤተክርስቲያናችን ማንኛውም ክርስቲያን ከ7 ዓመት ጀምሮ መጾም እንዳለበት ይነገራል። ለምንድን ነው ከ7 ዓመት ጀምሮ መጾም አለበት የምንለው? ልክ ከ7 ዓመት ጀምሮ እንዳልኩት ማዕከላውያን እንደሚጾሙት ወይም ፍጹማን እንደሚጾሙት ይጾማል ማለት አይደለም። ማወቅ አለበት፣ መጾም እንዳለበት ማወቅ አለበት ማለት ነው። ግን እንደ አቅሙ ነው የሚጾመው። 7 ዓመት የሆነበት ምክንያት የግሪክ ፈላስፎችም ይናገራሉ። ልጅህን እስከ 7 ዓመት ድረስ ስጠኝ፣ ከዛ በኋላ መልስልሃለሁ ይላሉ። 7 ዓመት ማለት ከዛ በፊት ያለው እድሜያቸው የሚያዩት ነገር በሙሉ ጨዋታ፣ ቀልድ ነው የሚመስላቸው፣ ቁም ነገር አይመስላቸውም። ከ7 ዓመት በኋላ ግን ማረጋገጥ ይጀምራሉ፣ ማሰብ ይጀምራሉ። ምክርን፣ ተግሳጽን ይሰማሉ፣ ክፉን ከበጎው ይለያሉ፣ የሚጠቅማቸውና የሚጎዳቸውንም ያውቃሉ። ከዛ በፊት ግን እሳት ያቃጥላል ስትለው ማቃጠሉን ነክቶ ለማየት ነው የሚሞክረው እንጂ እንደሚያቃጥል አያውቅም። የማወቅ የእድሜው ገደብ ስላለ ማለት። 7 ዓመት ግን ነፍስ የሚያውቁበት ነው። ምክርና ተግሳጽ የሚሰሙበት ነው። ክፉን ከበጎ የሚለዩበት ነው። ስለዚህ በዛ ወቅት መጾም ይችላሉ ማለት ነው። እኔ ከ7 ዓመት በታች የነበረችው ልጄ በአንድ ወቅት አንድ ነገር ነገረችኝ። በጣም የሚገርም ነገር ነው እና ብር እያመጣው ለእናቷ ስሰጣት ታያለች። እና በዛ ወቅት እናቷ ስራ አልነበራትም። እና አንድ ቀን ምን አለችኝ፣ አባቴ ለምንድን ነው ሁሌ ሁሌ አንተ ነህ ብር የምትሰጣት ለእናቴ? እና ሁሌ ጊዜ ብር አንተ ከምትሰጣት አንተ ብር የምታመጣበትን ቦታ አሳያትና ሄዳ ትውሰድ አለች። እንግዲህ ያው መስጠት ከመቀበል እንደሚበልጥ አውቃለች። መቀበል ብቻ ጥሩ እንዳልሆነ ግን ያ ብር የሚመጣበትን መንገድ ግን አላወቀችም። ዝም ብሎ ሄዶ የሚመጣ ነው የመሰላት ማለት ነው። ከዛ በኋላ ግን እየተረዱት ይመጣሉ ማለት ነው። ስለዚህ 7 ዓመት ላይ ጾምን ቢለማመዱት ጥሩ ስለሆነ ክፉን ከበጎ የሚለዩበት፣ ቁም ነገር የሆነው ቁም ነገር ካልሆነው የሚለይበት የእድሜ ገደብ ስለሆነ ቤተክርስቲያናችንም ይህንን ስርዓት ሰርታለች። እሱ ብቻ አይደለም፣ ከቤተሰብ የንስሐ አባት ጋራም ተገናኝተው ኃጢአት መስራት እና ንስሐ መግባት፣ ኃጢአትን በንስሐ ማስተስረይ አግባብ እንደሆነም የሚለማመዱበት ነው። መዋሸት፣ የደበቁት ነገር ካለ አግባብ አለመሆኑን ንስሐ ገብቶ እግዚአብሔር ይፍታ መባልን ሁሉ የሚለማመዱበትም ወቅት ነው፣ ጾም ብቻ ሳይሆን። እና ከዚህ አንጻር ነው ቤተክርስቲያን ከ7 ዓመት ጀምሮ ማንኛውም ሕፃን መጾም አለበት የምትለው። በመጨረሻ ላይ እኔ ወላጆች ለልጆቻቸው ያላቸው አመለካከት አንዳንድ ጊዜ በወላጆች እውቀት ላይ ብቻ የተመሰረተ ይሆናል። ልጆች የራሳቸው የሆነ የማወቂያ ጭንቅላት አላቸው፣ የማወቂያ ልቦና አላቸው፣ የእግዚአብሔር ጸጋም አላቸው። እና ሁልጊዜ እኛ ያልናቸውን ብቻ ሳይሆን አንዳንድ ወላጆች አሁን ወደ ቤተክርስቲያን ስለሄደ ብቻ ልጁ የሚደክም፣ ስለ ጾመ ብቻ የሚታመም የሚመስላቸው፣ ከሌሎች ሰዎች ጋር ስለቀረበ ብቻ ሌላ ጠባይ ወይም ሌላ ነገር የሚያጋጥመው የሚመስላቸው ሰዎች አሉ። እና አንዳንድ ነገሮችን ማለማመድ አለብን። ሰብረው እንዲወጡ ከልጆች ጋር መዋል አለበት፣ መጾም አለበት፣ መጸለይ አለበት። ደግሞ ሁልጊዜ በእኛ ቁጥጥር ስር ብቻ አይደሉም። አሁን በዚህ በእመቤታችን ጾም ሲጾሙ የምታበረታቸው እመቤታችን ነች። ይህንንም ማመን አለብን። ከሕፃናት ጋር ቅርብ ነች እመቤታችን እና መልቀቅ መቻል አለብን። እንዲማሩ መፍቀድ አለብን። እንዲያጠኑ መፍቀድ አለብን። እንዲጾሙ መፍቀድ አለብን። አይ ሲያድግ ይደርስበታል የሚሉ አሉ። ይሄ አሁን ለሱ የሚመጥነው አይደለም። ሄዶ ማስቀደስ፣ ሄዶ እንደዚህ ማለት ሲያድግ የኛ አይደሉም ልጆቹ። ሲያድጉማ የራሳቸው ናቸው የሚሆኑት። ያን ጊዜ እነሱ ዓለም የምታቀርብላቸው አለ፣ መንደር ውስጥ የሚያዩት አለ፣ ትምህርት ቤት የሚያዩት። ብዙዎቹ ወላጆች ልጆቻቸውን የሚነጠቁት በዚህ ነው። መደረግ የሚገባውን ነገር በሕፃንነታቸው ማድረግ ሳይችሉ ይቀሩና ሲያድጉ ትምህርት ቤቶቻችን ይነጥቋቸዋል እነዚህ ልጆች ማለት ነው። እና አሁን ነው እንደውም ልጅን በለጋነቱ እና ንጹህ ሰሌዳ፣ አይምሮ ንጹህ ሰሌዳ በሆነበት ወቅት በዚህ ወቅት ነው ስለ ጾምም በአቅማቸው እየነገርናቸው፣ ስለ ስርዓተ ቅዳሴም በአቅማቸው እየነገርናቸው ማወቅ የሚገባቸውን ደረጃ እንዲያውቁ፣ ከእግዚአብሔር ጋር ያላቸውን ሕይወት በትክክል መምራት እንዲችሉ መርዳት መቻል አለብን እንጂ አይ አሁን ሕፃን ናቸው፣ አሁን ይሄ ለአይምሯቸው ይከብዳል፣ ይሄን ማድረግ የለብንም እያልን መከልከል የለብንም። በሚቆርቡበት ጊዜ ሌላው ከፍተኛ ጥንቃቄ ማድረግ አለብን። በተቻለ መጠን ልጆች ስጋው ደግሞ ሲቀበሉ ባንለያቸው ጥሩ ነው። ካለበለዛም ከጎረቤት ጠና ያለ ሰው ካለ አያይዘን ብንልካቸው፣ ካለዛም ለሰንበት ትምህርት ቤት ብናስረክባቸው። ልክ ከሱቅ ዕቃ እንደ መግዛት ሂድና ቆረብና ና የሚሉ ልጆች አሉ። በጣም ያሳዝናል። እኔ በዚህ አጋጣሚ ያጋጠመኝን ነገር ልንገርህ። ቦሌ መድኃኔዓለም ቅዳሴ እያስቀደስኩኝ እንደዚሁ የአብይ ጾም ነው እና ከቅዳሴ በፊት ያለውን ትምህርት አስተምሬ እዛው መቅደስ ውስጥ እያስቀደስኩ ሰባኪ ወንጌሉ አንድ የሚያሳዝን ነገር ነገረኝ እና ወዲያው ማስታወቂያ ተነግሮበታል። ነገሩ ምንድን ነው የሆነው? ሰዎቹ መኪና ውስጥ ነው ያሉት። ከዛ ሰራተኛዋን ሂጂና አቁርቢ ብለው ልጅቷን ይሰጧታል ማለት ነው። እና ሰራተኛዋ ልጅቷን ታቀፋ ስጋው ደግሞ ለማቀበል ትመጣለች እና እሷም ነጠላ ለብሳለች፣ ሕፃኗንም አቅፋ ነው ያለችው። ጎንበስ ስትል እሷም የምትቆርብ መስሏቸው፣ ያው ጾም ነው ሁሉም ሰው ይቆርባል ተብሎ ስለሚታሰብ ለእሷም አቀበሏት ማለት ነው። ከዛ ልጅቷ ተቀብላ ሄደች። ቤተሰብ አፏን ይዛለች እና ምንድን ነው ሲያ አይ እኔም እኮ አቀበሉኝ፣ ታውቂያለሽ ስለ ቁርባን? አይ እኔ የማውቀው ነገር የለም እና ተቀበይ ሲሉኝ ተቀበልኩኝ አለች። እና ይዘዋት መጡ እነዛ ሰዎች፣ ምንድን ነው እቺ ልጅ መሆን ያለባት የሚል። በቤተክርስቲያን ስርዓት የሚገባው ነገር ተደርጎ ልጅቷን ትሪት አድርጓታል። ግን እንዲህም አይነት ነገር አለ። ሂድና ዝም ብሎ አቁርብ ማለት ልጅን በጣም ከባድ ነው የሚሆነው እና በዚህ ወቅት አሁን ብዙ ሕፃናት ያለ ወላጆቻቸው ነው የሚመጡት፣ በውሃ የሚወገደውን ንጽህና እንኳን ሳይጠብቁ ማለት ነው፣ ሌላው ነገር ቢቀር። እና ስለዚህ በተቻለ መጠን በወላጆች ቁጥጥር ስር መሆን አለበት። ካለዛም በሰንበት ትምህርት ቤቶቹ ቁጥጥር ስር መሆን አለበት። ዝም ብሎ ሂድና ቆረብ የሚለውን ነገር ለልጆች ባያሳዩ ጥሩ ነው የሚል መልእክት ነው ያለኝ።
የሰላም የደስታ ጾማችን ከጌታችን እናት በረከት
ለቅዱስ ኤፍሬም ክቡር በመንፈሱ እናት ድንግልን እንዘ እናት የሌለባት ምልዕተ ጸጋ።
በሰማይ እንዳለን ሰማይ ነው ዙፋኔ፣ የእግሬ መረገጫ ምድሪቱ ናት ለኔ። ምን አይነት ነው ለኔ የምትሰሩልኝ ቤት ብሎ ላለው አምላክ ሆናዋለች እናት።
የድንግል መዓዛ የልቧ ንጽሕና እመ አምላክ ለመሆን አብቅቷታልና እንደ ቅዱስ ያሬድ እንደ አባ ጊዮርጊስ እንዘምር። በደስታ ክብሯን እናወድስ።
አርባዕቱ እንስሳ የተያዘ መንበር የእሳት መጋረጃ የመለኮት ክብር ወዴት ተዘረጋ ወዴት ተጋረደ መለኮት? ድንግልን ምንኛ ወደደ።
ዳግሚት ማርያም የዓለም መዳኛ የመላእክት የሔዋን መጽናኛ ታናሽ ብላቴና የንጉሥ አገሩ ድንግል ማርያም ነች የአምላክ ማኅደሩ።
ለሁሉም ፍጥረታት በምድር አምሳያ ማግኘት አይቻል የእርሷን
ኑና
የሁላችንም
መርሃ ግብር ደስተኛ እንደነበራችሁ ተስፋ እናደርጋለን። በቀጣይ በሌላ መርሃ ግብሮች እስከምንገናኝ ለሀሳብ ለአስተያየታችሁ ከስር በሚመለከተው አድራሻ ልጽፉልን ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ